ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ በሆሮ ጉዱሩ ዞን በትናንትናው ዕለት አራት ንጹሐን ሲገደሉ ስድስት ሰዎች መቁሰላቸውን ነዋሪዎች ስለመግለጻቸውና ሌሎች መረጃዎችን ይዘናል፣ እናስደምጣችኋለን። ከዜና ላፍታው ጋር ካሰኝር ጋር ነኝ። አብራችሁን ቆዩ። አጫጭር መረጃዎችን ስናስቀድም፣ በትግራይ የሚንቀሳቀሱ የሲቪል ማህበራትና የሃይማኖት ተቋማት ዳግም የተቀሰቀሰው ጦርነት እንዲቆም ጥሪ አደረጉ። ኢትዮጵያ ውስጥ ያገረሸው ጦርነት እንዲቆምና ተፋላሚ ኃይላት ጠባቸውን በድርድር እንዲፈቱ በክልሉ የሚንቀሳቀሱ 72 ሀገር አቀፍና ክልላዊ ሲቪል ማህበራት በጋራ መግለጫቸው ጥሪ አድርገዋል። መንግስትና ህወሓት የሚያካሂዱትን ጦርነት አቁመው ንግግር እንዲጀምሩ፣ ከነሐሴ ወዲህ የተቋረጠው የእርዳታ እህል እንደገና ወደ ትግራይ መግባት እንዲጀምርና የሰብአዊ እርዳታ ኮሪደሮች እንዲከፈቱ ሲቪል ማህበራቱ መጠየቃቸውን ዶይቼ ቬለ ዘግቧል። የትግራይ መምህራን ማህበርን ጨምሮ በክልሉ የሚንቀሳቀሱ 72 ሀገራዊና ክልላዊ ሲቪል ማህበራት በጋራ ባወጡት መግለጫ የሰላም እድሉን በመግፋት ዳግም የተቀሰቀሰው ጦርነት ለበርካቶች ሞት፣ ጉዳት፣ መፈናቀልና ሌሎች ችግሮች ምክንያት እየሆነ ነው በማለት ተፋላሚ ወገኖችን ወቅሰዋል። ከሽራሮና ሌሎች ከኤርትራ ድንበር አቅራቢያዎች በሚካሄደው ውጊያ ሳቢያ በርካታ የክልሉ ነዋሪዎች እየተፈናቀሉ መሆኑን ማህበራቱ በመግለጫቸው ጠቅሰዋል። ሲቪል ማህበራቱ በቅርቡ በአዲስ አበባ 35 ሲቪል ማህበራት በጋራ ያቀረቡትን የሰላም ጥሪ አድንቀው ሁሉም ሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና ሌሎች የሰላም ጥረት አካል የሆኑ ሲሉ ጥሪ አቅርበዋል። የትግራይ የሃይማኖት ተቋማት ጉባኤ በበኩሉ በሰጠው መግለጫ ሰላም ለሁሉ ከሁሉ በላይ ነው ያለ ሲሆን ጦርነት ቆሞ ሁሉም ወገኖች ለሰላም ቅድሚያ እንዲሰጡ ጠይቀዋል። በኢትዮጵያ የጥቁር ገበያ የውጭ ምንዛሬ ግብይት እየተስፋፋ መሆኑ ተገለጸ። በኢትዮጵያ ህገወጥ የውጭ ምንዛሬ ግብይት አገልግሎት እየተስፋፋና እየጨመረ መምጣቱ እየተገለጸ ይገኛል። የሀገሪቱ ባንኮች አንድን የአሜሪካ ዶላር በትናንትናው የምንዛሬ ገበያ በ52.5 ብር የመነዘሩት ቢሆንም በተመሳሳይ በትናንትናው ዕለት አንድ ዶላር በህገወጥ የጥቁር ገበያ ምንዛሬ እስከ 92 ብር ድረስ እንደተሸጠ ብሉምበርግ ዘግቧል። ይህ ህገወጥ እንቅስቃሴ ለሀገሪቱ ስጋት ነው ያለው ዘገባው መንግስት ይህንን የጥቁር ገበያ እንቅስቃሴ ለመግታት የተለያዩ እንቅስቃሴዎች እያደረገ መሆኑ ተነግሯል። በትይዩ ገበያውና በመደበኛ ባንኮች ምንዛሬ መካከል ያለው ልዩነት በከፍተኛ ደረጃ ለመስፋፋቱ እንደ ምክንያት ከሚጠቀሱት ምክንያቶች መካከል በሰሜን ኢትዮጵያና በሌሎች የሀገሪቱ አካባቢዎች ከሚካሄዱ ግጭት ጋር የተያያዙ ስጋቶች መኖራቸው የተነሳ ሲሆን የሀገሪቱ ኢኮኖሚ መቀዛቀዙና መጠባበቂያ የውጭ ምንዛሬ መመናመኑ ዋነኛዎቹ እንደሆኑ በዘገባው ተመላክቷል። ቦይንግ አውሮፕላን ኢትዮጵያን ጨምሮ ቦይንግ 737 ማክስ አውሮፕላኖች ላይ በደረሰው አደጋ ቅጣት ተላለፈበት። በኢትዮጵያና በኢንዶኔዥያ ቦይንግ 737 ማክስ አውሮፕላኖች ላይ ከደረሱ አደጋዎች በኋላ ለባለሀብቶች የአደጋውን መንስኤ በመደበቁ 200 ሚሊዮን ዶላር ተቀጥቷል። የአሜሪካ የአክሲዮን ገበያ ተቆጣጣሪ አካል እንደሚለው ይህ አውሮፕላን አምራች ቦይንግና ዋና ስራ አስፈጻሚው ዴኒስ ሙለንበርግ ሆን ብለው የሚያውቁትን ባለመናገር መረጃን ደብቀዋል ብሏል። ይህን ያደረጉትም የቦይንግን ስምና ዝና ለመጠበቅ በሚል ነው። ለዚህም በግል 1 ሚሊዮን ዶላር ተቀጥተዋል ተብሏል። ይሁንና ጠቃሚ መረጃዎችን በመደበቃቸው በአክሲዮን ገበያ የተሰማሩ ባለሀብቶችን አሳስተዋል ብለዋል። ባለሀብቶች ከአደጋው በኋላም መዋለ ንዋያቸውን በድርጅቱ ላይ ማፍሰሳቸውን የቀጠሉት አደጋው የደረሰበትን ዋነኛ ምክንያት የቦይንግ ኃላፊዎች እያወቁ ባለመናገራቸው ነው ያለው። በአውሮፓውያኑ 2018 በሁለቱ ሀገራት በነበሩ በረራዎች በቴክኒክ ችግር ምክንያት በሁለት የተለያዩ ጊዜ በደረሱ ሁለት አደጋዎች በድምሩ 346 ሰዎች መሞታቸው የሚታወስ ነው። አደጋዎችን ተከትሎ በአደጋው ሕይወታቸውን ላጡ ቤተሰቦች የተከፈለ ካሳን ጨምሮ ቦይንግ በድምሩ 20 ቢሊዮን ዶላር ኪሳራ ደርሶበታል። 737 ማክስ አውሮፕላኖች አደጋ ከደረሰባቸው በኋላ ለ20 ወራት ያለ ስራ እንዲቆሙ መደረጋቸው የሚታወስ ነው። ኢትዮጵያ ስምንተኛውን የኢትዮ ሩሲያ የጋራ መድረክ በአዲስ አበባ ልታካሄድ መሆኑ ተገለጸ። ኢትዮጵያ ለምታስተናግደው የስምንተኛው የኢትዮ ሩሲያ የጋራ የምጣኔ ሀብት የምክክር መድረክ ዝግጅት የሚያግዝ ውይይት በኢኖቬሽንና ቴክኖሎጂ ሚኒስቴር ተካሂዷል። የትብብር መድረኩን የሚመሩት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ በመድረኩ አስፈላጊነትና ከኢትዮጵያ በሚጠበቁ ጉዳዮች ላይ ያተኮረ ውይይት ከሚመለከታቸው የመንግስት አካላት ጋር መክረዋል። ውይይቱ ከዚህ ቀደም በፒተርስበርግ በተካሄደው ሰባተኛው የኢትዮ ሩሲያ የጋራ መድረክ የተወሰኑ የተያዙና ቀጣይ ውሳኔ በሚያስፈልጋቸው የምጣኔ ሀብት፣ የሳይንቲፊክ፣ የቴክኒካልና የንግድ ትብብር ጉዳዮች ላይ ያተኮረ መሆኑ ተገልጿል። በመድረኩ ከሰባተኛው የጋራ መድረክ ወዲህ የተከናወኑ ተግባራት፣ የጋራ ኮሚሽኑ ዓላማና በቀጣይ የሚደረጉ ተግባራትን የተመለከተ ሪፖርት ቀርቦ ውይይት ተደርጎበታል። የምክክር ኮሚሽኑ ጉባኤው በኮቪድ ወረርሽኝ ምክንያት ተቋርጦ የቆየ መሆኑን ያነሱት ሚኒስትሩ ኢትዮጵያ በቀጣይ ታህሳስ ወር ጉባኤውን ማስቀጠልና ማስተናገድ የሚያስችል ቅድመ ዝግጅት እያደረገች መሆኑን ተናግረዋል። በሰባተኛው ኢትዮ ሩሲያ Intergovernmental ኮሚሽን ውይይት የተመለከተ መነሻ ነጥብም በውጭ ጉዳይ ሚኒስቴር መቅረቡም ተመላክቷል።
የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በሆሮ ጉዱሩ ዞን በትናንትናው ዕለት አራት ንጹሐን ሲገደሉ ስድስት ሰዎች መቁሰላቸውን ነዋሪዎች ገለጹ። በኦሮሚያ ክልል ጃርቲ ጃርቲጋ ወረዳ ላይ በተፈጸመ ጥቃት ንጹሐን ሲገደሉ ከባድ የመቁሰል አደጋ ያጋጠማቸው ነዋሪዎች መኖራቸውን ነዋሪዎቹ ገልጸዋል። በወረዳው የአማራ ብሔር ተወላጅ ነን ያሉ ነዋሪዎች ለአባይ ቴሌቪዥን በስልክ እንደገለጹት ታጣቂዎች በትናንትናው ዕለት የአማራ ብሔር ተወላጆች ወደሚገኙበት አካባቢ ዘልቀው በመግባት አራት ንጹሐን ሲገድሉ በሌሎች ንጹሐን ላይ ደግሞ የመቁሰል አደጋ ፈጽመዋል ሲሉ አረጋግጠዋል። እያሱ በለጠ ተጨማሪ ዘገባ አለው።
በኦሮሚያ ክልል በሚገኙ የተለያዩ ዞኖች ለዓመታት የቀጠለው በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት በርካታ ንጹሐን አስገብሮ በርካቶችን አፈናቅሎ በሕይወት የተረፉት ደግሞ ለእርዳታ እጃቸውን እንዲዘረጉና ሰላም ባለበት ከተማ በልመና እንዲሰማሩ አድርጓቸው እንደሚገኝ በተለያዩ አካላት እየተገለጸ ይገኛል። በክልሉ ባልወጡ ንጹሐን የአማራ ተወላጆች ላይ አሁንም በክልሉ በነጻነት እየተንቀሳቀሰ ነው ብለው የሚጠሩት ታጣቂ ቡድን ግድያና ንብረት ዘረፋውን ያለምንም ከልካይ እየፈጸመ ነው ሲሉ የአካባቢው ነዋሪዎች ለመገናኛ ብዙኃን የሚሰጡ መረጃዎች ጠቁሟሉ። ከሰሞኑ በኦሮሚያ ክልል ጃርቲ ጃርቲጋ ወረዳ ነዋሪ የሆኑ የአማራ ብሔር ተወላጆች ንጹሐን ቤተሰቦቻችንን ያለምንም በቂ ምክንያት በግፍ ተገደሉብን ሲሉ ተናግረዋል። የአካባቢው ነዋሪዎችና የሟች ቤተሰብ ነን ያሉ ለአባይ ቴሌቪዥን በዛሬው ዕለት በስልክ እንደተናገሩት ትላንት ረፋድ ላይ ታጣቂዎቹ የአማራ ብሔር ተወላጆች በሚኖሩበት አካባቢ ዘልቀው በመግባት አራት ንጹሐንን ገለው ስድስት አቆሰሉብን ሲሉ ተናግረዋል።
ትናንትና እንግዲህ ሆሮ ጉዱሩ ዞን አሞሮ ወረዳ ላይ ጃርቲ ጃርደጋ ወረዳ 01 እና 02 ቀበሌ ላይ ነው አማራ ተወላጆች ላይ የተነጣጠረ የተኩስ ሩምታ ሲሰማ የነበረው። ከዛ ግን ወጥተውን ስንሄድ እዛ ጋር ያገኘነው ሙሉ በሙሉ የአማራ ተወላጆች ሁለት ልጆች ሞተዋል። ስድስት ቁስለኛ ነው ያገኘነው። እንደ አጠቃላይ እዛ አካባቢ ያለው የአማራ ተወላጆች ሚኒሾችም እየተከላከሉ ነበር የደረስነው። ስንደርስ ቀይ ቦኔት የለበሱ የኮማንዶ አባላት አይነት እንትን ለብሰው ነው የሸኔ አባሪ ጽንፈኛ ቡድን መጥቶ ጥቃት የፈጸመው። እንደ አጠቃላይ መነሻቸውን አንደኛውን በህይወቱ ይዘነው ነበርና ያው ቁስለኛ ኋላ ምሽት ላይ ነው ያረፈው። እሱ ሲነግረን ከፊንጫዋ ነው መነሻችን አለ። እንደ አጠቃላይ የአማራ ተወላጅን ለማጥፋት የተደረገ እንቅስቃሴ ነው ሲያሳየኝ የነበረ እና ተኩስ ልውውጥ ላይ ሙሉ በሙሉ የኛ አራት ሲሞቱ ስድስት ቁስለኛ ሲኖር የእነሱ ግን የገባው ቡድን ሙሉ በሙሉ ነው ወድሞ የቀረው። ለምሳሌ ሁለት መኪና ነው እኛ ላይ የገባው። አካዮ የምትባል ቀበሌ ላይ ደግሞ እንደዚሁ ሶስት መኪና ገብቶ ያንን ያ ከልዩ ኃይሉ ጋር ነው የገጠመው፣ ወደኛ አልመጣም። ይሄኛው እኛ ላይ የገባው ግን ሁለቱም መኪና ሙሉ አሞሮ እንትን ጃርቲ ጃርዲጋ ወረዳ ትናንትና የ4 ወር ህፃንና የ3 አመት ህፃን ከዛ እናትን በመጨመር የተገደለበት ሁኔታ አለ እና እንደ አጠቃላይ ይሄ አማራ ጠል ጽንፈኛ ቡድን በየአቅጣጫው እንቅስቃሴውን እንደገና አብቦ እንቅስቃሴ ጀምሯል።
ዓለም አቀፉ ማህበረሰብ በቂ ትኩረት እንዲሰጠውና በመንግስት አሰራር ላይ ጫና እንዲያሳድር የጠየቁ ሲሆን መንግስትም ከአካባቢ ማህበረሰብ ጋር በመሆን በታጣቂ ቡድኑ ላይ እርምጃ በመውሰድ ደህንነታችን እንዲያስከብርና አጥብቀን እንጠይቃለን ሲሉ ነዋሪዎች ጨምረው ጠይቀዋል።
እና አሁን ምን ልንል ፈልገን ነው፣ የመንግስት ያለች ነው በቃ መንግስት ደርሶ ጸጥታ ኃይሉ አንሷል። የጸጥታ ኃይሉ ጋር ሆነን እኛ ሙሉ በሙሉ ይሄንን ሸኔ ማጥፋት እንፈልጋለን። ከአሁን በስተኋላ ወደ ስራችንና ወደ ጥሩ ስሜት መምጣት እንፈልጋለን። ለ4 አመት ለ5 አመት መዋጋት አንፈልግም። እኛ ገበሬዎች ነን፣ አርሰን የምንበላ ሰዎች ነን። አርሰን በምንበላበት ቦታ ላይ አርሳችሁ አትብሉ እየተባል እስካሁን ድረስ ስንገደልና ስንሰቃይ ይኖረናል። አሁን ከአሁን በስተኋላ ግን ይሄ ይበቃናል። ምናልባት የዓለም አቀፉ ማህበረሰብ መረዳት ያለበት እዛ አካባቢ ላይ በዚህ ዙሪያ ላይ የተገደለው የአማራ ተወላጅ በጣም ብዛት አለው። ይሄን ህዝብ ግን አሁንም ማዳን አልቻልንም። እነሱ ተዘጋጅተው ተነጋግረውበት ሰርተውበት እየመጡ ነው። መንግስት ግን አቅዶ እየጠበቃቸው አይደለም። የእነሱን እቅድ እያከሸፈ አይደለም። የእነሱን እቅድ ዝም ብሎ ሙሉ በሙሉ እየተረዳ ዜሮ ነው እያለ ዜሮ በላይ ተራምደዋል አሁን እነሱ። እና ምን ነው ባናልቅ የመንግስት ያለች ነው እንዳለ ሙሉ በሙሉ መጥቶ የመንግስት አካል ገብቶበት ሁለታችንም በአንድ ላይ ሆነን ይሄንን የጸጥታ ይሄን ጽንፈኛ ቡድን ብናጠፋ።
የተወዳጅ ተመልካቾቻችን፣ የዛሬው የዜና ላፍታ መረጃችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን፣ ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።